إنا لله وإنا إليه راجعون። የ7 ዓመት ህፃን ልጅ በአሰቃቂ ሁኔታ ተደፍራ ተገላለች።
እንዴ በቁሜ የሞትኩ ሰው ነኝ። በኋላ ምንም አይነት እንትን ተስፋ አይኖረኝም። ልጄን በጣም ነው የምወዳት።
ርካሽ አይደሉም። لا والله እንደውም ከሌላው ዜጋ ፈግታ የምትሰራ ኢትዮጵያዊ ናት። ፊሊፒኖች አሉ፣ ሌሎች ዜጎች አሉ። አረብ ሀገር ላይ እንደ ኢትዮጵያዊ የሚፈጋ የለም።
አራት ሚስቶችን በአንድ ጊዜ ያገባው ወጣት መነጋገሪያ ሆኗል። አንተ አንድ ሚስት ለማግባት የ44 ሴቶችን ልብ አግብተህም ትፈታለህ።
ለሙስሊሞች ከተነገረኝ አንዱ ነገር ሙስሊሞች ኮከብ አምላኪ ናቸው ተብሎ ነው ትላለች።
ቸው በፊት ነቢይ ሆኖ ከመታወጁ በፊት ሂራ ላይ ብቻቸውን አላህን ያመልኩ ነበር።
من المؤمنين رجال صدقوا ما عاهدوا الله عليه።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ቤተሰቦች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያው እንደተመለከታችሁ በጣም አነጋጋሪ እንዲሁም በጣም ልብ የሚሰብር ቪዲዮ ይኖራሉ። እነሱም ቪዲዮዎች በጋራ እንመለከታለን። አስተማሪ ቪዲዮዎች ይኖሩናል ኢንሻአላህ። በጣም በጣም ልብ የሚነካ ሱብሃነላህ፣ የ5 ዓመቷን ህጻን ልጅ إنا لله وإنا إليه راجعون። እሱን ሌሎች መረጃዎች እንመለከታለን። ቪዲዮዎችን ኢንሻአላህ ከእናንተ የሚጠበቀው like ማድረግ ነው። ለእስላማዊ ቻናል ላይ ስትለም like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠይኳችሁ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
إنا لله وإنا إليه راجعون። የ7 ዓመት ህፃን ልጅ በአሰቃቂ ሁኔታ ተደፍራ ተገላለች። እባካችሁ እኛ ኢትዮጵያውያን ሁላችንም በአንድ ድምፅ ልንሆን ይገባል። በባህር ዳር ከተማ የ7 ዓመት ልጅ ነች። እናቷ ነርስ ስለሆነች የተከራየችባቸው ቤቶች ትታት ትሄዳለች። ነገር ግን ቤት አከራያቸው ማለትም ይህ በምስሉ ላይ የምትመለከቱትን ሰውዬ አቶ ጌታቸው ይባላል። ያልተወለደች ህፃን ልጅ፣ የ7 ዓመት ህፃን ልጅ በአሰቃቂ ሁኔታ ቃሉን ለመግለጽ እንኳ ራሱ በጣም ይከብዳል። ወላሂ ልጅቷ ወደ ሽንት ቤት ስትሄድ ጠብቆ ነው እንደዚህ አይነት አጸያፊ ስራ የሰራው። ሁላችንም ድምፅ ልንሆን ይገባል። እቺ ያልተወለደች ህፃን ልጅ የጀርባ አጥንቷ እስከሚታይ ድረስ ነበር የደፈራትኝ። ይህ ሙጅሪም ያ አልበቃ ብሎት አንገቷን አንቆ ገድሏት ወደ ውጭ በማውጣት ወድቃ ነው የሞተችው ብሏል። ይሄው እናትየዋም የልጄን ፍትህ አሰጡኝ እያለች የኢትዮጵያን ሕዝብ ትማጸናለች። ይሄ ሰውዬ መገደል አለበት፣ መታሰር ምናምን ሳይሆን መገደል አለበት። ፍትህ ለህፃኗ ላልተወለደችው የ7 ዓመት ህፃን ልጅ ፍትህ፣ ሁላችንም ድምፅ ልንሆን ይገባል።
እንዴ በቁሜ የሞትኩ ሰው ነኝ። በኋላ ምንም አይነት እንትን ተስፋ አይኖረኝም። ልጄን በጣም ነው የምወዳት። በጣም ከባድ ነው። እንዲህ እንደማወራ አይደለም። ያው ኢትዮጵያ አምላክ ይፍረድ። ያው እናቶች ያውቁታል። የልጅ ሀዘን በጣም ከባድ ነው። እንደ ድሮ አይደለሁም አሁን።
إنا لله وإنا إليه راجعون። ወላሂ ማታ ነበር ይህን ቪዲዮ ያየሁት እናቷ ስታወራ ማለት ነው። ወላሂ በጣም ልብ ይነካል። ለመስማት ራሱ ይዘገንናል። በዛ ልክ ደረጃ የ7 ዓመት ህፃን ልጅ ደፍሮ ገድሏል። إنا لله እንዴት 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 ይደረጋል? ሱብሃነላህ ሱብሃነላህ። ምን ደረጃ ላይ ነው የደረስነው? አላህ ምስክሬ ነው። በጣም በጣም እኔ እንጃ እንደዚህ ቪዲዮ አይቼ እኔ ተሰምቶኝ አያውቅም። በጣም ልቤን እንትን ያለው በዚህ ልክ ደረጃ ማለት ነው። ምን አይነት መጨካከን ነው? ሱብሃነላህ የ7 ዓመት ህፃን ልጅ በዚህ ልክ ደግሞ አደፋፈሩ ጭምር ማለት ነው። በጣም የሚዘገንን ነው። إنا لله إنا لله። ይሄ እልባት አግኝቶ መንግስት በአደባባይ ነው ወላሂ መገደል ያለበት፣ በአደባባይ ጭምር ሌሎች ልጃቸውን እንዲሁም የተለያዩ ሰዎችን ሶስት አራት ህፃን ልጅ እየደፈሩ ነው ያሉት። ይሄ ነገር እያድር እየተለመደ ነው ያለው ኢትዮጵያ ላይ ማለት ነው። ይህን ነገር ልናስቆም ይገባል። አዲስ ህግ መውጣት አለበት፣ በተለይ ከመደፈር ጋር ተያይዞ ማለት ነው። ይህን ያሳብ ነው። አላህ እንጃ ጽናቱን ይስጥሽ እናት። በዚህ ልክ ሱብሃነላህ ምን ይባላል ምን ይባላል? እኔ አላቅም፣ ምን እንደምል አላውቅም። ሱብሃነላህ አላህ ይጠብቀን፣ አላህ ይጠብቃችሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ርካሽ አይደሉም። لا والله እንደውም ከሌላው ዜጋ ፈግታ የምትሰራ ኢትዮጵያዊ ናት። ፊሊፒኖች አሉ፣ ሌሎች ዜጎች አሉ። አረብ ሀገር ላይ እንደ ኢትዮጵያዊ የሚፈጋ የለም። ግን ችግሮች ሲደርስባቸው መመታት፣ መራብ ሲደርስባቸው አይችሉም፣ ድረሱልን ይላሉ። ወይ ደግሞ መደፈር ሲደርስባቸው ይሄን ማድረግ ካልቻሉ የኢትዮጵያ መንግስትም ጥሪ እናቀርባለን። ዝም አንልም። ይሄንን ጥሪ እናቀርባለን። በትክክለኛ ህግ ተቋቁሞ ከኢትዮጵያ የሚልክ ዱባይ ላይም የራሱን office አቋቁሞ የኢትዮጵያ መንግስት እየወሰዱ የሚያስገቧቸው ችግር ካለባቸው የሚቀይርላቸው ትክክለኛ office። እነዚህ አጭበርባሪዎች በየቦታው የከፈቱት እንዲዘጉ እናደርጋለን ቢኢዝኒላሂ ተዓላ። ዝም አንልም። ሁሉም ደግሞ አብሮን እንደሚቆም እርግጠኛ ሁን። ይሄ ዝም አንልም ኢንሻአላሁ ተዓላ። ብዙ እህቶች አሉ የሚያለቅሱ ሰው ቤት ውስጥ፣ አላህ ምስክሬ ነው። እኔ ስለናገሩኝ ስላየሁኝ ነው። ግን ማንም አይደርስላቸውም። ደላላ ብሩን ተቀበለ፣ አርፈህ ተቀምጠህ ስራ፣ ካልሰራህ 3 ወር በኋላ ነው የምቀይርህ። በ3 ወር ውስጥ እኮ ይቺ ልጅ ተደፍራ ክብሯ ወርዶ ተቸግራ ልትሞት ትችላለች። ይኸው ይቺ ልጅ ድረሱልኝ እያለች እኮ ነው የሞተችው አይደለ? ድረሱልኝ። ማን ነው የሚጠየቀው በዚህ ልጅ ሞት? እናትና አባቷ ልጄ ትመጣለች ነገ ከነገ ወዲያ ገንዘብ ትልካለች እያሉ እየጠበቁ ይኸው ሬሳዋ ተላከላቸው። እነዚህ እናትና አባት ዝም ብለው ነው እንደ ይቺ ልጅ ያበቀሏት? ስንት መከራ አይተውባታል እኮ። አንድ ልጅ 1000 ናት ለነሱ፣ ለእናትና ለአባት። እኔ ብሆን ብላችሁ አስቡ፣ እኛ ብንሆን ብላችሁ።
እህት አሲያ በዚህ ልክ እንግዲህ በጣም እያለቀሰች ስለ እህቶቻችን ስደተኞች ስለ ሳሊያትም ጭምር የተናገረችዋለች። እና ወዶ አይደለም ሰው ከሀገር የሚወጣው፣ በጣም ችግር ውስጥ ሲገባ ነው። ለቤተሰቦች ያሳልፋሉ፣ ለራሴ እለወጣለሁ ብለው ነው የሚሄዱት። ቤተሰብ እነሱ ልጆች ለማሳደግ ብዙ ለፍተዋል። ነገር ግን በዚህ ልክ ድረሱልኝ እየተባለ ደላሎች ለትንሽ ጥቅም ለ1000 ለ2000 ድርሃም ጥቅም እያሉ የሚሸጡት part፣ ሰውን እንደዚህ ሞት ደረጃ የሚያደርሱት part ይሄ ሊታይ ይገባል፣ ሊቀጣም ይገባል ብዬ ነው የማምነው። እና ሱብሃነላህ፣ አላህ የርሐማት እህታችን፣ አላህ የጀነተል ፍርዶስ ያድርጋት። እኔም እንደምል አላቅም፣ ብቻ አላህ ይርሐማት፣ ለቤተሰቦቿም አላህ ጽናቱን ይስጣቸው ለማለት እወዳለሁ። ሶብርን ይስጣቸው። ወደ ሀገር መታ እንድትቀበር የበኩላችን አስተዋጽኦ ልናደርግ ይገባል። ደላላዋም ደግሞ ካለችበት ማንቁርቷን ተይዛ እንግዲህ ፍትህ ልታገኝ ይገባል ለማለት እወዳለሁ። ኢንሻአላህ በጣም
ለሙስሊሞች ከተነገረኝ አንዱ ነገር ሙስሊሞች ኮከብ አምላኪ ናቸው ተብሎ ነው ትላለች የትላንቷ አስቴር አበራ። የዛሬው መንገደኛዬ ኢማን አበራ ጋብዣታለሁ። እባክሽ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነሽ?
አልሐምዱሊላህ።
አረፍ በይ። ኢማን እንዴት ነሽ?
ሰላም ነው።
አልሐምዱሊላህ።
አልሐምዱሊላህ።
በህይወት መንገድሽ እንድንመላለስ እንግዲህ ስለመጣሽ እጅግ አድርጌ አመሰግናለሁ። ስለተገናኘን ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እኔም ስለመጣሁ በጣም ደስ ብሎኛል።
በየኔ መንገድ ታሪክ የመጀመሪያዋ ትንሿ አንቺ ነሽ። ዛሬ በጣም ከታናሽ ጋር ነው ቆይታ ማደርገው።
ያው እንዳለ ፍቃድ።
እንደዛ ነው። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ያው እርቀታችን ብዙ ለጉንፋን የሚጋብዝ አይመስለኝም አይደል? ድምፄ ጎርነን ብሏል። ኢማን እንግዲህ አላህ ፍቃድ ሆነና ወደ ተፈጥሯዊ እምነትሽ ተመልሰሽ እስልምና መኖር ጀምረሻል። መግቢያ ላይም ግን ጠቀስ እንዳደረግኩት ከዛ ብንጀምር ደስ ይለኛል። ስለ እስልምናም ሆነ ስለ ሙስሊሞች የምታውቂያቸው ነገሮች አሉታዊ ናቸውና እስኪ ትንሽ እናንሳው። ምን ነበር የምትሰሚው? ምን ነበር የምታውቂው ስለ እስልምና?
ስለ እስልምና የማውቀው ያው በጣም የሚያስጠሉ ሰው ናቸው እንደሚነገረኝ ማለት ነው። መጀመሪያ ጊዜ እነሱ እርኩስ ናቸው። ከእንደገና ደግሞ ቀሚስቶች ምናምን አሉ፣ እነሱ እንደሚበሉ ሰው እንደሚበሉ ነበር የሚነገረኝ የነበረው። እና በዛን ሰዓት እኔም ሮጥ ነበረ፣ ስለማላቅ ሮጣለሁ፣ ይበሉኛል ብዬ ስለማስብ ማለት ነው።
ኒቃቢስ ስታይ ትሮጪ ነበር?
ሮጣለሁ። ቀሚሶች ሲመጡ በጣም ነበረ የምሮጠው። እንደውም እነሱም ግራ ከመጋባታቸው እኔ ስሮጥ ወደኋላ ተመልሶ ምን ሆና ነው እች ልጅ የምትሮጠው የሚለውን ነው ሲያዩት የነበረው። እና ሮጥ ነበረ፣ ስለማላቅ ሮጣለሁ። እግሬ ሁላ እስከላጥ ወድቄ ምናምን ሮጬ እገባለሁ ቤት ሁላ። እንደገና ለነሱ እነሱ እርኩስ እንደሆኑ የሚነገረኝ፣ ከሰው እኩል እንደማይሆኑ በጣም ትንሽ
ግርም የሚለኝ ሙስሊሞች ሁሌ ነው እንዴ? በቃ ሁሉም የሌሎች እምነት ተከታዩ ላይ ያለው አስተሳሰብ እንደዚህ ነው እንዴ? ሙስሊሞች ያርዳሉ፣ ሙስሊሞች ይገላሉ፣ እንደዚህ ናቸው፣ እንደዚህ ናቸው። በጣም መጥፎ ነገር እየተነገራችሁ ነው እንዲያደጋችሁት። ሱብሃነላህ። ለማንኛውም እንኳን ኸይር ወደ እስልምና መጣሽ። ቤተሰቦችሽንም አላህ እንግዲህ የሌሎች እምነት ተከታይ ከሆኑ አላህ ሂዳያ ይስጣቸው ለማለት እወዳለሁ። አንቺ እንግዲህ በጣም ጠንካራ እንደነበረች በእምነቷ ላይ ተናግራለች። ሙስሊሞች ያላቸው አመለካከት ግን በጣም በጣም ከባድ ነገር ነው። ደቡብ ላይ ብዙ ነገር ነው እየተፈጸመ ያለው፣ ያላቸው አመለካከት ሱብሃነላህ። ነገር ግን እንደዚህ አብልታችሁ የምጠሉት ነገር ጠለቅ ብላችሁ ስትገቡ በዛው ሰምጣችሁ ነው የምትቀሩት። እሱ part ነው የሚመቸኝ እና ማሻአላህ ለማለት እወዳለሁ። እንኳንም እንግዲህ አላህ ከዛ መጥፎ አስተሳሰብ ቀየረሽ ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
Xaajaadin.
An balna idinka qaaday inaan idin cidlaynin.
Oh my God.
አራት ሚስቶችን በአንድ ጊዜ ያገባው ወጣት መነጋገሪያ ሆኗል። አንተ አንድ ሚስት ለማግባት የ44 ሴቶችን ልብ አግብተህም ትፈታለህ። አንድ ሚስት ለማግባት የብዙ ሴቶችን እድል አደናቅፈህ አንዷን ተረኛ በጸሎትም ቢሆን ታገባለህ። አመል አይለቅምና ካገባህም በኋላ አላገባሁም እያልክ እንደ ወጥ ቀማሽ በርካታ እህቶቼን ቀማምሰህም ትሄዳለህ። በትክክለኛው መንገድ አራት ያገባውን ለመተቸት አንተን የሚቀድም ማንም የለም። አንቺም ብትሆኚ አራት ያገባውን ወንድ ለመተቸት ጊዜ አታባክኝም። አንቺ ላይ አገባሻለሁ እያለ ተጠቅሞብሽ የጣለሽን ወንድ ብዛቱን እርግጠኛ ሁኜ እነግርሻለሁ አታውቂውም። ፈጣሪውን ፈርቶ ፈጣሪዋን ፈርታ ሃይማኖቱ በሚያዛቸው መንገድ የተጋቡ ምንኛ የታደሉም ናቸው። በየሆቴሉ በየፔንሲዮኑ ተደባብቀው ገላቸውን ለማንም ተራ ወንድ የሚያስረክቡ እህቶቼን ለሁለተኛ፣ ለሶስተኛ፣ ለአራተኛ ለአግባሽ ለሚላት እውነተኛ ሃይማኖተኛ ወንድ ግን በፍጹም እሺ አትልም። ዘመኑ የዘመነ መስሎት በሰየጠነበት በዚህ ዘመን ሃይማኖቱ ባዘዘው መንገድ ወንጀል አልሰራም ብሎ አራት ሴቶችን በአንድ ጊዜ ያገባውን ወንድ ለመተቸት ግን የሚቀድመን ማንም የለም። እውነተኛ የፈጣሪን መንገድ የምንታዘዝም ያድርገን።
ያድለው እንደዚህ አራቱን አንድ ያቅፋል። ማሻአላህ። የሌለው ደግሞ ትራሱን አቅፎ እዛ ጋር ነው ትራስ አቅፌ ተኛለሁ ማለት ነው። እና ማሻአላህ ደስ ይላል። በጣም ነው ደስ የሚለው። ግን ሌሎች የምተቹ ሰዎች አንድ እንኳን ሳይኖራችሁ ትዳር ሳትገቡ ፍቅረኛ mood የምትጫወቱ፣ እሷ እኮ ሁለተኛ እንትን ያለችው፣ እሷ እኮ ሶስተኛ ነው የምትሉ ሰዎች ጠነቀቁ። ሞራልም የላችሁም። በዚህ ልክ ፍቅራቸው ግን ይለያል። ማሻአላህ በሉ። ወላሂ ቪዲዮን አይታችሁ ከሆነ የተለያዩ ቪዲዮዎች በጣም ነው ቃል ሲገባቡ፣ ሲጠቃቀፉ፣ ሲጎራረሱ ማሻአላህ በጣም ማሻአላህ አለማለት አይቻልም። ይህን ቪዲዮ ሁላችሁም ማሻአላህ በሉ። በጣም ነው ደስ የሚለው። እኔ ደስ ስላለኝ የምጠሉ አላችሁ እኮ ከዚህ ውስጥ። ለማንኛውም ወደ ላይ ቪዲዮ አለፍኩላችሁ።
ካቸው በፊት ነቢይ ሆኖ ከመታወጁ በፊት ሂራ ላይ ብቻቸውን አላህን ያመልኩ ነበር። ካነ የተሐነፍ ይላሉ። ለብቻቸው ከምድራዊው ዓለሙ ሸሽተው አላህን ብቻ እያስታወሱ በቀደምት የኢብራሂም ዓለይሂ ሰላም ፋና ትዝታዎች አላህን ያመልኩ ነበር ነቢዩ ዓለይሂ ሰላቱ ወሰላም። እንደምታውቁት እሳቸው ሊላኩ አካባቢ እነ ዘይድ እብን አምር ብን ኑፈይል የሚባሉ ሙሒዶች ነበሩ። አላህን የቁረይሽን አምልኮ ማይቀበሉ፣ አላህን በብቸኝነት የሚያመልኩ ማለት ነው። ቁረይሾቹ لبيك لا شريك لك إلا شريكا هو لك ሲሉ እሱ አቁሙ ይላቸው ነበር። አላህ ሸሪክ የለውም፣ لبيك لا شريك لك ይል ነበር ለብቻው እሱ ማለት ነው። አጋር የለህም አንተ የፈቀድክለት እንጂ ይሉ ነበር ቁረይሾቹ። የለም የፈቀደለት وحده لا شريك له ይሉ ነበር። በዛ መንገድ ነበር ነቢዩ ዓለይሂ ሰላቱ ወሰላም አላህን ሲገዙ የነበሩት። ቅድም ወንድሜ ኡስታዝ አብዱልመናን እንዳለው ራእዩ ተገለጠ፣ ሰማይ ከምድር ታረቀ፣ ዱንያና አኼራ ተሳሰረ፣ የዚች ምድር ብርሃን በራ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል ከመውረዱ በፊት የነበረውን ክስተት ሲነግሩን አላህ እኮ ወደ ምድር ተመለከተ ይላሉ። فمقت عجمهم وعربهم إلا بقايا من أهل الكتاب። ቀኙንም ግራውንም አረቡንም አረብ ያልሆነውንም መቀተ። ግን የመጽሐፍ ሰዎች ሲቀሩ የነቢዩላህ ዒሳን መስመር የያዙት የነቢዩን መምጣት የሚጠባበቁ የመጽሐፍ ባለቤቶች አሉ። እነሱ ሲቀሩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ጭልም ባለው ድቅድቅ ባለው ጨለማ ውስጥ አላህ ብርሃኑን እዚህ ቦታ ላይ አፈነጠቀ።
ማሻአላህ ኡስታዝ ያሲን ኑሩ በዚህ ልክ እንግዲህ ኡምራ ነው። ማሻአላህ በጣም ደስ ይላል። አላህ ይህንን ቦታ ይወፍቀን። እስኪ ያ ጀማ አሚን በሉሃ። ወላሂ እነይት እስኪ እነይት ኢንሻአላህ እንሄዳለን እንሄዳለን እና ማሻአላህ በጣም ደስ ይላል። ብዙ ሚሊዮነሮች ኖሯቸው በጣም አካውንታቸው full ብሎ ረብጣ ረብጣ የሚያገላብጡ ሰዎች ይህን ያልታደሉ ብዙዎች አሉ። ገንዘብ ስላለን ብቻ አይደለም የምንሄደው፣ ልነይት ይገባል። ኢንሻአላህ እነይት እዛ ቦታ ያደርሰን። የአላህን እንግዲህ የነቢያችንን ቀብር የአላህን ቤት የምንዘይር አላህ ያድርገን ለማለት እወዳለሁ። ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሱብሃነላህ በጣም ልብ የሚነካ ቪዲዮ ነበረ። ሰላሙ አለይኩም ወራህመቱላህ ወበረካቱ።